ጌታ የተባረከ ይሁን። መጽሐፍ ቅዱስ የያዝን የሉቃስ ወንጌል ምዕራፍ 7 ላይ እንደዚህ ይላል፣ ቁጥር 11 ላይ፣ በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ነበር ነው የሚለውና ከዛስ ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ደስ የሚለኝ ቁጥር 13 ላይ ጌታም ባያት ጊዜ አዘነላትና። Wow! ዛሬ ምሽት ሰማይ ለአንድ ሰው ይራራለት። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት ይላል። አሜን አሜን አሜን። ኢየሱስ ጌታ ነው። አሁን በደንብ ስሙ ይውላችሁ። ታሪኩ አንዲት መበለት ሴት አለች እና የነበራት አንድ ልጅ ነው። Already ተስፋዋ ነው። ይጦረኛል ብላ የምትመካበት የምትተማመንበት ያላት አንድ፣ እሱም ምን አለ ይላል፣ ሞተ። ኢየሱስ ጌታ ነው። ከሰዓት አንጻር ቶሎ ቶሎ እያልኩ ነው። እና ሞተ ይልና ብዙ የከተማ ሕዝብ ከእሷ ጋር ነበሩ። እና ጌታ ኢየሱስም በነገውም ይላል ወደ ናይን ከተማ ሲመጣ አንድ የሞተ ሰው ተሸክመው ከከተማ ሲወጡ፣ የሞተው ሲወጣ ሕያው የሆነው ሲገባ ተገናኙ። ዛሬ መልእክት አለኝ። አጋጣሚም በሚመስል መንገድ፣ ድንገትም በሚመስል መንገድ ሰማይ ግን ወደ ጉዳይ ይመጣል። አሜን አሜን። አጃላ ፕሮፋስ እስኪ አሜን በሉ። እና የሞተው ሲወጣ ሕያው የሆነው ሲገባ ተገናኙ። እና ከኢየሱስ ጋር ደቀ መዛሙርቱ አሉ። ከሴትዮዋ ጋር ደግሞ በጣም ብዙ የከተማው ሰው አብሯታል። እና ሁሉም ከንፈራቸውን እየመጠጡ already ሞቷል፣ ሊቀበር ነው፣ እየቸኮሉ እየሄዱ እያለ መጣ ኢየሱስ። እና ከሴትዮዋ ጋር ምንም ነገር ባያት ጊዜ የሚል ቃል አለ። ቀስ ብላችሁ ጎናችሁ ያለውን ሰው ያይሃል በሉት። ጌታም ባያት ጊዜ ደስ የሚል አዘነላት የሚል ቃል። ጎናችሁ ያለውን ሰው ይራራላል ዘንድሮ በሉት። እስኪ አሜን በሉ። አዘነላትና ደስ የሚለኝ ቃል አታልቅሽ። ሰው አታልቅስ ሲል ልብን ሊያበረታ ነው። ሰው አታልቅስ ሲል ካዘን ሊያጽናና ነው። ሰማይ ግን አታልቅስ ካለ ነገር ሊቀየር ነው። ጃላ ፓራዲጋባስ ዛሬ ለአንድ ሰው እንባው ይታበሳል። እስኪ አሜን። ምን አትበይ። ሰማይ አታልቅስ ካለ ቀጥሎ የሚቀየር ነገር አለ ማለት ነው። አታልቅሺ አላት ይልና ክብር ለኢየሱስ ይሁን። እዛ ቀርቦም ይላል ተሸክመው ወደ ቀብር እየፈጠኑ ያሉትን ሰዎች ቃሬዛውን ነካ ይላል። እና ምንም ቃል አላወጣም። ምንም የተናገረው ነገር የለም። ነካው ሲል የተሸከሙትም ሰዎች ይላል ቆሙ ይላል። መልእክት አለኛ። እንግዲህ ዘንድሮ ቀባሪዎች ይቆማሉ። ዛሬ ትእዛዝ ይወጣባቸዋል። ምናልባት ልጅ ላይሆን ይችላል፣ ግን እያንዳንዳችሁ ያላችሁን አቅም ጸጋ ሊሆን ይችላል፣ ቢዝነስ ሊሆን ይችላል፣ እውቀት ሊሆን ይችላል። ብቻ ለመቀበር እየቸኮለ ያለ ጉዳይ ላይ ዛሬ ሰማይ ጣልቃ ይገባል። ሊያከትም ሊያበቃ በቀረበው ጉዳይ ላይ ዛሬ ምሽት ሰማይ ጣልቃ ይገባል። አሜን። ቆሙ ይላል እና ከነሱ ጋር ምንም ንግግር አላደረገም። ቀጥ ብለው ቆሙ። ጌታም እኔ ደስ የሚለኝ አንተ ጎበዝ። አሁን ይኸውላችሁ የሞተ ነገር ምንድን ነው የሚባለው? ለነሱ እንጂ ለጌታ አሁንም ጎበዝ ነው። ስማኝ፣ ነገር ያለቀ የመሰለው፣ ነገር ያከተመ የመሰለው፣ ነገር ያበቃለት የመሰለው ለነሱ እንጂ ለጌታ ዛሬም ያንተ ነገር ያው ነው።
ስለዚህ ምን አለ? አንተ ጎበዝ። እኔና እናንተ እኮ በሕይወት ያለውን ሰነፍ እንላለን። ሰማይ ግን የሞተውን ሰውዬ አንተ ጎበዝ እልሃለሁ ተነሳ። ዛሬ የአንድ ሰው ነገር ይነሳል፣ እንደገና በሕይወት ይቀጥላል። እና አንተ ጎበዝ እልሃለሁ ተነሳ ሲል የሞተው ብድግ ብሎ ተቀመጠ። ደስ የሚለኝ ቃል ማለት ሊናገርም ጀመር የሚል ቃል አለ። እኔ እሱ ቃል በጣም ነው የሚገርመኝ። እና እንደተሸከሙት ነው ያለው እና እንደተሸከሙት ተነሳ፣ አልወረደም፣ እነሱም አላወረዱትም። ምን አለ? ቀና ብሎ ተቀመጠ ይላል። ሊናገርም እግዚአብሔር ያሳያቸው። አሁን ይሄ ሰው ከመሞቱ በፊት የሆነ የጀመረው ነገር አለ መሰለኝ። ምክንያቱም ሰው እንዴት ነው ከሞት ሲነሳ ወሬ የሚቀጥለው? ይኸውላችሁ ስሙኝ፣ በደንብ ስሙኝ። ይኸውላችሁ ለምሳሌ ኢየሱስ ወደ ኢያኢሮስ ቤት ገባ አይደለ? ገባና እባክህ ፈውስልኝ ልጄ ታማለች ሲል መድረስ ስላልቻለ በመሀል ጣልቃ የገባች ሴት ነበረች። መድረስ ስላልቻለ ልጁ ምን አለች? ሞተች። መጥተው በቃ ኢያኢሮስ መምህሩን አታድክመው፣ ልጅቷ ምን ብላለች? ሞታለች አሉት። ከዛ ኢየሱስ ሄደና እንደዚህ አለ፣ አታልቅሱ፣ እሷ ተኝታለች አለ። ከዛ በኋላ ገባና ከቀሰቀሳት በኋላ ምንድን ነው ያለው? የምትበላውን። ይኸውልህ፣ ሰው ከሞት ሲነሳ ሁለት ነገር ነው በህይወቱ የሚሆነው። ግራ ይጋባል፣ ይደናገጣል። አንደኛ፣ ሁለተኛ ደግሞ ይርበዋል እንጂ በፍጹም፣ ይኸው ስማኝ፣ በፍጹም ከመሞቱ በፊት የነበረውን ወሬ ማስታወስ አይችልም። ይህ ሰው ግን ከሞት ሲነሳ ይገርማቸዋል ብሎ ነው የቀጠለው። እየሰማችሁ ነው? እና የሆነ ያቆመው ነገር አለ። እያወራ ብቻ stuck። አንዳንዴ እስቲ ቴሌቪዥን ካያችሁ መስመር ሲቋረጥ ስለተቋረጠው የመስመር ችግር ይቅርታ እንጠይቃለን ብለው ዜናውን እንደሚቀጥሉት ይህ ሰው እያወራ ይመስለኛል የሞተው ሰው ከሞት ሲነሳ የከበበው የሚያለቅስ ጥቁር የለበሰ ብዙ ነው። አይደናገጥም። ይገርማቸዋል። ከዛ በኋላ ብሎ ነው የቀጠለው። ዛሬ መልእክት አለኝ። እንግዲያው ዘንድሮ ቀባሪዎችህ የጀመርከውን ማስጨረሻ መድረክ ይሆነዋል። አጄ ፓራዲን አልገባችሁም የማወራው። እስኪ አሜን በሉ። ሃሌሉያ። የጀመርከውን ያስጨርሰዋል። የጀመርከውን ያስጨርሰዋል። አሜን አሜን። እና ይገርማቸዋል። ከዛ ብሎ እንግዲያውስ እኔና የእናንተ ኢየሱስ የሞተን አስነስቶ ያቆመን ወሬ ማስቀጠል ከቻለ ዛሬ ምሽት መልእክት አለኝ። አገልግሎት ይቀጥላል። ራእይ ይቀጥላል። በውስጥ ያለው የእግዚአብሔር ነገር እንደገና ይቀጥላል። ሙት የሆነው ነገር ዛሬ ህይወትን ያገኛል። አሜን ነው። ወሬ ማስቀጠል ከቻለ፣ የማይረባ ነገር እንዲቀጥል ካደረገ፣ ዛሬ እመነኝ፣ ቢዝነስ ይቀጥላል፣ ራእይ ይቀጥላል፣ አገልግሎት ይቀጥላል። ባንተ የተጀመረው ባንተው ያልቃል። አሜን። ፔላ ራዳ ጋባሽ። ክብር ለኢየሱስ ይሁን። እና ከዛ ወሬውን ሲጨርስ ነው ጌታም ለእናቱ ሰጣት ይላል። ክብር ለኢየሱስ ይሁን። እኔ ጳውሎስ የሚባለው ሰውዬ በጣም ነው የሚገርመኝ። ትዝ ይላችኋል፣ አንድ ጊዜ ስብከቱን ባስረዘመ ጊዜ ይላል እና ረጅም ሰዓት አስተማረ ማለት እና አንዱ ሰውዬ ከደርብ ላይ ወድቆ ሞተ። አሁን የሚገርም ሰው ነው እኮ ጳውሎስ። ከደርብ ላይ ወድቆ ሞተ ይላል። ኧረ በስመ አብ ሰው ሞቷል በቃ በቃ ብሎ ትምህርቱን አላቆመም። የሞተውን ቀስቅሶ እንደገና አስተማረ የሚል ቃል ታገኛለህ። እስኪ አሜን በሏ። በአንተ መሞት ምክንያት የሚቋረጥ ትምህርት የለም፣ ተነስ ብሎ ማለት። ዛሬ እንደዚህ አይነት ቅባት የሚያገኛቸው ሰዎች አሉ። እንደዚህ አይነት እሳት የሚያገኛቸው ሰዎች አሉ። እስኪ አሜን ሃሌሉያ። አንተን ሟርተኛ አያስቆምህም፣ ደጋሚ አያስቆምህም፣ የሰነፎች ወሬ አያስቆምህም፣ ሟርት አያስቆምህም። አልፈህ ትሄዳለህ። አሜን ነው። ኢየሱስ ጌታ ነው። እሺ፣ እና የሞተውን አስነስቶ አይደል የሚለው? እኔ ምን አይነት ሰው ነው? ተደናግጦ እንኳን አገልግሎት አያቆምም። አስነሳውና ወንድም ያለ በአንተ መሞት የሚቋረጥ ትምህርት የለም ተነስ ብሎ የሞተውን አስነስቶ እንደገና ስብከቱን ቀጠለ ይላል። እንግዲያው ዛሬ ምሽት የሚቀጥሉ ሰዎች አሉ። እግዚአብሔር እንደዚህ ነው ያለኝ፣ አስቀጥላችኋለሁ ብሎኝ የትኛውንም ገደብ አስጥሶ፣ የትኛውንም ሟርት አስጥሶ ሰማይ አንተና ነገርን ያስቀጥልሃል። ነገር መሃል መንገድ ላይ አይቀርም። ጀምረህ አታቆምም። እግዚአብሔር ወዳየልህ ትሄዳለህ። ኢየሱስ ጌታ። አሜን አሜን። እሺ፣ አንድ ሰው ልጨምርላችሁ። ጴጥሮስ የሚባል ሰው ትዝ ይላችኋል? ጴጥሮስ የሚባለው ሰውዬ ሐዋርያት ሥራ ምዕራፍ 12 እና ሄሮድስ የሚባል አንድ ገዢ የያዕቆብን ወንድም፣ የዮሐንስን ወንድም ያዕቆብን በሰይፍ ምን አለው? አስገደለው ይላል። ከዛ ይህ አድራጎቱ አይሁድን ደስ እንዳሰኛቸው ደግሞ አይቶ ጨምሮ ጴጥሮስን ያዘው ይላል። እና ድንገት የቂጣ በዓል ወራት ነበረና ጣልቃ ገባ። መግደል ስላልቻለ ለነገ ብሎ አስቀመጠው። እና መጽሐፉን ስታነቡ ተኝቶ ነበር፣ ታስሮ ነበር፣ ነበር የሚሉ ናቸው የሚበዙት። አራት ነበር ታገኛላችሁ። በአራት ወታደሮች መካከል ይጠበቅ ነበር። ስለ ጴጥሮስ በቤተ ክርስቲያን ጸሎት አጥብቆ ይደረግ ነበር። እንግዲያው ዛሬ መልእክት አለኝ። በሕይወት ነበር የሚሆን ነገር አለ። አብሮ የማይቀጥል ጉዳይ አለ። ነበር ብለህ የምታወራው ታሪክ አለ በሕይወት። አሜን ነው። ንገሩ፣ ጎናችሁ ያለው ሰው በነበር ይቀራል አሁን ያለበት በለው። ንገር፣ አትቀጥልም በዚህ በሉት። ንገሩ፣ አትቀጥልም በዚህ። ነበር ነው የሚለው። ተኝቶ ነበረ፣ ጸሎት ይደረግ ነበረ፣ ታስሮ ነበር ነው እንጂ ነው አይደለም። አሁን ያለበትን እግዚአብሔር ተረት ያደርገዋል። ነበር። አሜን አሜን። እና የማይቀጥሉ ነገሮች አሉ በሕይወታችሁ፣ እግዚአብሔር በነበር የሚያስቀራቸው። አሜን። ኢየሱስ ጌታ ነው። በጣም የሚገርማችሁ ከዛ እኔ ጴጥሮስ የሚባለው ሰውዬ ይገርመኛል። ነገ አንገት ከላይ ይነሳል ተብሎ ራሱን ስቶ ተኝቶ ነበር፣ እስር ቤት ውስጥ ማለት ነው። እና መልአኩ ሲመጣ ታላቅ ብርሃን በራ ይላል። እንደዚህ አይነት ብርሃን እንዳይመስለው ብሎ መልአክ ሲገባ፣ ለዚህ እኮ ነው መቆም አትችልም። By the way በመልአክ ብርሃን ፊት ድፍት ነው የምትለው። ከባድ ነው ብርሃኑ። እና መልአኩ ራሱ የተደነቀበት ይመስላል። ሲገባ ተኝቷል። መልአክ ገብቶ እንኳን ማይነቃ ምን አይነት ሰው ነው? ስሙኝ በጌታ፣ አሁን እናንተ በተኛችሁበት መብራት ቢጠፋ ሲመጣ ይታወቃችኋል። አይናችሁ ላይ የሆነ ነገር፣ ልክ ነኝ? ተኝታ አሁን መብራት ጠፋ እንበል እና ተኝተሃል፣ ሲመጣ ታውቀዋለህ። አይን ላይ የሆነ ብርሃን ብልጭ ይላል። ክብር ለኢየሱስ ይሁን። አንድ የሆነች የምታስቅ ነገር ስለሆነች ልንገራችሁ። አንድ ጊዜ ሐዋሳ ሕይወት ብርሃን ቤተክርስቲያን እኛ እየጸለይን እያለ አንድ ልጅ ተንበርክኮ ተኝቷል። ሌላው እየጸለየ ነው እና ልጁ ተንበርክኮ ተኝቷል። ሰው ሁሉ እየጸለየ ነው። በኋላ አንድ ወንድማችን ወደ ሽንት ቤት ወጥቶ ሲመለስ በሩ ሲከፈት ብርሃን ገባና ጭልም ብሏልና ኃይለኛ ብርሃን ሲገባ ወንድማችን እየጸለየ ነበርና እንትን መስሎታል፣ እሱ የሆነ ራእይ የሚያይ መስሎታል። እየሰማችኝ ነው? ከዛ ተኝቶ እኮ ነው የነበረው። ነቃና ቆይ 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 ምናምን አለ። በቃ አዎ ረበሸ ጉባኤውም ማለት ነው። እረ እኔ ወደዚህ ቤት የሚገባ ብርሃን አይቻለሁ፣ ትልቅ ብርሃን ብሎ በኋላ አይኑን ሲከፍት በር ተከፍቷል። እና የገባው ለካስ የውጩ ብርሃን እንጂ የጌታ ክብር አልነበረ። ምን ልላችሁ ነው ይሄንን ያመጣሁት? የሚታወቅ ነገር አለ። ጎን ያለው ሰው አትረብሽ፣ ዝም ብለህ ተኛ በለው። አትረብሽ። ምን ይሆን አንተን ዘንድሮ የሚያናውጥህ? ሰውየው ነገ ትሞታለህ ተብሎ እኮ ነው። ይሰማኝ ነው ባይዜ። እስኪ ስለ ነገው የሚያውቅ፣ እስኪ ነገ ምን እንደምትሆኑ የሚያውቅ እስቲ እንደው አንድ ጎበዝ ሰው እጁን ያሳየኝ። ነገ እንዲህ እሆናለሁ ብሎ ነገውን የሚያውቅ አይደለም። ነገ ከዚህ ስትወጣ ምን እንደምትሆን እንኳን አታውቅም። እና ታዲያ ምን ለነገው ወዳጅ አትረብሽ በለው። ዝም ብለህ ተኛ በለው። ዝም ብለህ አትረብሽ። ጴጥሮስ ትሞታለህ። እኔ በጣም የሚገርም ወደ ጴጥሮስ እመለሳለሁ። መርዶክዮስ የሚባል ሰው ትዝ ይላችኋል? By the way በስጋ ዘመዳሞች ናቸው ሃማና ሄሮድስ። በብሉይ ኪዳን ያለው ሃማ፣ የአዲስ ኪዳኑ ሄሮድስ በስጋ ዘመዳሞች ናቸው። ስሙ በደንብ። ያኛው ብሉይ ኪዳን ዘመን ላይ የኪዳንን ትውልድ እየያዘ የሚያስጨንቅ ነው። ይሄ ደግሞ አዲስ ኪዳን ላይ የጌታን ደቀ መዝሙር እየያዘ የሚገድል ነው። ደስ የሚለው ሁለቱም አልተሳካላቸው። ዘንድሮ በእናንተ ህይወትም አይሳካለት። ይኸውልህ ሄሮድስ ላይኖር ይችላል፣ መንፈሳቸው ግን አለ። እግዚአብሔር ይገለብጠዋል። ሄሮድስም ሃማም አማሌቃውያን ናቸው። አማሌቅ ማለት ደግሞ የእግዚአብሔርም የእስራኤልም ጠላት ነው።
መልእክት አለኛ ዘንድሮ በህይወት አይሳካላቸው። አሜን አሜን። እና በጣም የሚገርማችሁ ሁለቱም ዘመዳሞች ናቸው። እና ይሄኛው ካልሰገድክልኝ ብሎ ነው እና አልደፋም ብሎ ነው መርዶክዮስ። በአንተ ምክንያት ዘርህን አጠፋ። ለዚህ ነው ይኸውላችሁ አማሌቅ የእግዚአብሔርም የእስራኤልም ጠላት ነው ያልኳችሁ ለዚህ ነው። ቆይ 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 ብሎ ሐማ የማይደፋውንና የማይሰግድለትን ሰውዬ ዘር ሲያጠና አይሁዳዊ ነው። ጠላቶች አይደላችሁ ብሎ ሊገላቸው ማለት ነው። አሁን ሐማ ነው ያልሰገደው፣ መርዶክዮስ ነው አይደል ያልሰገደው። መገደል ያለበት መርዶክዮስ ብቻ ነበር። ነገር ግን ሰውየው አይሁዳዊ ስለሆነ ዘሩ ነው ማለቅ ያለበት አለ። መልእክት አለኝ። በአንተ ምክንያት ዘር ይድናል እንጂ ዘር አያልቅ። ከዛ በጣም የሚገርማችሁ ሚስቱ ደግሞ ቆይ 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 ሐማ ና አለችው። ና ግባ ግባ ሐማ፣ እኔ የምልህ አለችው። ቆይ ቆይ አሁን እንትን ግብ ግብ የጀመርከው ሰውዬ፣ የሆነ ነገር የፈለግከው ሰውዬ ምናዊ ነው ስትለው አይሁዳዊ። አይ ይቅርብ። ወይኔ አልገባችሁም የማወራችሁ። አሜን ነው ወይ? አሁን ነገር የጀመርከው ሰውዬ ምናዊ ነው? አይሁዳዊ ነው። አይ ይቅርብ፣ አትችለውም። ለምን ሲባል አሃ አይሁዳዊ እኮ አምላክ አለው። ስማኝ ዛሬ ልንገርህ መልእክት። ይኸውልህ የፈለገ አቅም ቢኖራቸው የፈለገ ጉልበት ቢኖራቸው ካንተ ጋር ያለው ይበልጣል። ብትደክምም ታሳድዳቸዋለህ። አቅም ባይኖርም ካንተ ጋር ያለው ብርቱ ነው። ብድግ በልና ጮኸ አሜን በል። ሃሌሉያ። እስኪ አሜን። ቁጭ በሉሽ። ንገረው ጎን ያለውን ሰው ካንተ በላይ ጠላቶች አምላክን ያውቁታል በለው። ንገር ካንተ በላይ። እኔና እናንተ ለእግዚአብሔር ካለን እውቀት በላይ ጠላቶቻችን እንደሚያውቁ ታውቃላችሁ። እኔና እናንተ እዚህ በቃ ጌታ ሆይ ጠላት ምናምን ብለን እናወራለን። ጠላቶቻችን ግን ያውቁታል። እና ሐማ የፈለገ ስልጣን ቢኖርህ፣ ሐማ የፈለገ ጉልበት የጦር መሳሪያ ቢኖርህ አይሁዳዊ አትችለው። እሱ እኮ እየፎከረ ነው፣ ገላለሁ፣ አጠፋለሁ። ኧረ በስመ አብ ተው ተው፣ ደክመው እንኳን ያሳድዱ ነበር ነው እኮ የሚለው ወንድሜ። አይሁዳዊ ይኸውልህ አምላክ ያለው ህዝብ፣ ኪዳን ያለው ህዝብ። እስኪ አሜን በል ሃሌሉያ። ምንም ብትደክምም ይኸውልህ የሚዋጋልህ አምላክ አለ። ምንም አቅም ባይኖር ስላንተ ማይተኛ አለ። አትፍራ፣ ካንተ ጋር ያለው ብርቱ ነው። ለዚህ ነው ኢያሱ ሁለት ሰላዮችን ከላከ በኋላ ያቺ ረዓብ የምትባለው ሴትዮ ተቀብላ ምን ኧረ እናንተንማ እናውቃለን አለች። ምንም ኢያሪኮ ብኖርም ምንም የዚች ከተማ ነዋሪ ሰው ብሆንም አምላካችሁን እናውቀዋለን። እና ሲባል ገና እኮ ጦርነት ሳይጀመር ማሸነፋቸውን ታውቃለች። እና ምን እንዳለች ታውቃላችሁ? ምድሪቱን ስትወርሱ መታችሁ ድል አድርጋችሁ ስታሸንፉ እኔና ቤቴን ግን አስቡ አለች። እስኪ አሜን በል ሃሌሉያ። ዛሬ መልእክት አለኝ። አይደለም አንተ ጠላት አምላክን ያውቀዋል። ጎናችሁ ያለውን ሰው ነካ አድርጉትና ዘና ብለህ ተቀመጥ ብሎ ዘና ብለህ ተቀመጥ። አስተማማኝ አምላክ አለ። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ ይሄኛው ካልገደልኩ ብሎ ሲፎክር ነው እና በኋላ በጣም የሚገርማችሁ እግዚአብሔር ነገር ገለበጠ። አስቴር መጽሐፍ ላይ ታውቃላችሁ አይደለ? እግዚአብሔር የሚል ስም የለም። መጽሐፍ ቅዱስ ላይ የእግዚአብሔር ስም ያልተጠቀሰበት መጽሐፍ ቢኖር አስቴር መጽሐፍ ነው። መልእክት አለኝ። ያለ ሲመስልህም አለ፣ የሌለ ሲመስልህም እሱ ካንተ ጋር ነው። የለም ስሙ፣ እጁ ግን አለ። ከዛ በጣም የሚገርማችሁ እንደ ነገ ሊገደል ማለት ነው። እና እዚህ አስቴር መጽሐፍ ምዕራፍ 5 ቁጥር 9 ጀምሮ ስታነቡ ሐማም ይላል ከንጉሱ ግብዣ ደስ ተሰኝቶ ወጣ ይላል። እና ሲወጣ መርዶክዮስ ይላል በንጉሱ ደጅ ያለመነሳት ደግሞም ያለመናወጥ ተቀምጦ ሲያየው ተበሳጨ ይላል። እግዚአብሔር ያሳያችሁ። አሁን መበሳጨት ያለበት ገዳይ ነው ወይስ ሟች ነው? ሟች ነው እንጂ ገዳይን ባየ ቁጥር ሊናደድና ሊበሳጭ የሚገባው። ሟች ዘና ብሎ ገዳይ ግን ይበሳጫል። እግዚአብሔር እንዲህ አይነት ጸጋ ይስጣችሁ፣ እንዲህ አይነት ቅባት ይስጣችሁ ጌታ። በሌላ አማርኛ ምን ማለት መሰለ? መከራ አንተን ሲያይ ይበሳጭ።
እኔ ጸሎት አይቶም ጌታን አይቶም ብሎ ችግርን የምታበሳጭ ሰው እግዚአብሔር ያድርግ። እሺ ለማንኛውም ልመለስ። አንተ ሰው እያለው ልክህን ነው ማሳያ አለው። ብዙ ጊዜ ይህችን ቃል እህቶች ሲናገሩ ነው የምሰማው እኔ። ልክሽን ነው ማሳይሽ፣ አታውቂኝ ምናምን ይላል። ጎናችሁ ያለው ሰው ከቻልክ ሞክረው በሉት እባካችሁ። ከቻልክ ለመሰላችሁ እንደዚህ ያልኩት የኛ ልክ ባንክ ያለው የአካውንታችን የገንዘባችን መጠን አይደለም። የኛ ልክ የምንነዳው መኪና የምንኖረው ቤት አይደለም። የኛ ልክ ሰማይ ነው። አሜን ነው። እና እንደዛ ብሎ የሚፎክር ሰው ካለ ከቻልክ ሞክረው በለው። እና መጽሐፍ ቅዱስም ደግሞ ከእግዚአብሔር ጋር የሚጣሉ ምን ይላሉ? አለቀ። ስለዚህ አለመድቀቅ ከፈለገ አርፎ የሚዋጋልን አምላክ አለ። እኛ እውነቴን እኮ ነው። እና ትዝ አይላችሁም? ዳንኤልን እኮ ሰበብ ፈለጉ ይላል። አላወቁም አምላኩን። እንገለዋለን፣ አንበሳ ጉድጓድ እናስበላዋለን ብለው ጀመሩ። አምላክ ደግ አይደል? ከአንበሳ ጉድጓድ አውጥቶ ቤተሰብ ከነዘር አምጥቶ ነው የጨመረው። እና አንተ አይደለም የምትዋጋው፣ ስለ አንተ የሚዋጋ አምላክ አለ። አንተ ብቻ ልክህን ሰማይ አድርገው። ይሄ ገንዘብ ምናምን የምትነዳው መኪና የምትኖርበት ቤት እንዳታረግ ያንተ ልክ ይኸውልህ፣ እሱን ካደረግ ካንተ በተሻለ የሚበልጡ ብዙዎች አሉ። ስለዚህ አንገት መድፋት አይቀርም። አንገት የማያስደፋ ግን ቀና ስትላል። ሃሌሉያ፣ ክብር ለኢየሱስ ይሁን። በኋላ መስቀያ ሰራ ምናምን ጨርሶ እንደ ነገ ሊያስገድለው ሲፈልግ ሰማይ ጣልቃ ገብቷል። ሌሊት ንጉሱን እንቅልፍ ከልክሎት ተነስ ብሎት ከቤተ መንግስት አውጥቶ መዝገብ ቤት ወስዶት መዝገብ ሲመጣ ሲገላበጥ አንተ ወረቀት የያዘው ነገር ጥሩ ነው። ገበታና ታራ ሊገሉት እንደነበረ መርዶክዮስ እንዳስመለጠው ተጽፎ ተገኘ ይላል። እግዚአብሔር ያሳያችሁ። ስሙኝ፣ ይሄ ሁሉ ሲሆን መርዶክዮስ ተኝቷል። የሰማችሁኝ ነው። ሌሊት እንቅልፍ አጥቶ እኮ ቤተ መንግስት የመጣው ሐማ ነው። ሰውየው ተኝቷል። ይሄ ሁሉ ሲደረግ እንግዲያውስ መልእክት አለኝ። ይኸውልህ አንተ ጣልቃ የማትገባበት አንተ ምንም ያላደረግ ሰማይ ብቻውን ሰርቶ ነገርን ይጨርሰዋል። እሺ በኋላ ነው በደንብ የሚገባችሁ። ሰውዬው ተኝቷል። እግዚአብሔር ግን ቤተ መንግስት ገብቶ ንጉሱን ከቤተ መንግስት አውጥቶ ቤተ መዝገብ አስኪዶ አስመጥቶ አስነብቦ ከዛ ሐማን ከእንቅልፍ አስረብሾ ቀስቅሶ አምጥቶ አንቀሽቅሾ በሌሊት ማለት ነው። ይሄኛው ተኝቷል እኮ ሟች ገዳይ እኮ ነው እንቅልፍ ያጣው። መጥቶ በሌሊት ቆሟል። ሰማይ ከንጉሱ ጋር ጨርሷል ጉዳይ። ከዛ ገባ። በደጅ ማን አለ ሲባል ሐማ አለ፣ አስገቡት ተባለ። ሐማ ገባ። ሲገባ ንጉሱ አንድ ጥያቄ ነው የጠየቀው። ንጉስ ያከብረው ዘንድ ለሚወደው ምን ይደረግለታል ሲል ከኔ በላይ ንጉስ ማንን ሊያከብር ይወዳል አለ፣ በልቡ ማለት ነው። ከዛ የንጉስ ፈረስ፣ የንጉስ ቀለበት፣ የንጉስ ካባ። ከዛስ ራሱ ላይ ትንቢት ሲናገር ስሙ፣ ከንጉሱ ሹማምንት ዋነኛ በሆነው ሰው እጅ። ይኸውልህ እግዚአብሔር ይምጣ እንጂ ክብር በአደባባይ ነው። በጓዳ አላለም፣ በዋና ዋና አውራ ጎዳናዎች ላይ ንጉስ ያከብረው ዘንድ ለሚወደው አዴ ባራዲናማስ ልናገር፣ ከፊት ባለው አዲስ ዓመት ላይ 2017 በሕይወት ይታወጃል፣ በዘመንሽ ይታወጃል፣ በሕይወት ላይ ይነገራል በኢየሱስ። አሜን፣ አሜን፣ አሜን። ቆይ ቁጭ በል። እና ንጉስ ለሚወደው እንዲደረግለታል ተብሎ ይታወጃል። ደስ የሚለው አንዳንዴ ሰው በጣም ሲሰማችሁ ደስ የሚል፣ ወሬያችሁ ሲጣፍጥ ደስ ሲለው እሺ ከዛስ ኧረ እባክህ እያለ ነው አይደል እንድታወሩ የሚያደርጋችሁ። እና ሐማ የሚሰበስበው ለማን እንደሆነ ንጉሱ ስለሚያውቅ ምንም ቢጠራው አይከለክለው። ተናገር። ሲጨርስ ምን እንዳለ ታውቃለህ? አሁን የተናገርከውን በሙሉ ስማኝ። ይሄ ሁሉ ነገር ሲሆን ሰውየው ተኝቷል። ጎናችሁ ያለው ሰው እባክህ ዝም ብለህ ተኛ በሉ። ዝም ብለህ ተኛ። ምን ይሄ ሁሉ ሲሆን አምላክ ከሰማይ ወርዶ ይሄን ሁሉ ሲሰራ ሰውየው እንደተኛ ነው። ከዛ በጣም የሚገርማችሁ አሁን የተናገርከው በሙሉ አንድ ሳታስቀር ሂድና አለው በደጅ ለተኛው መርዶክዮስ ለሚባል ሰው አድርግለት ተባለ።
ከዛ በፈረስ ላይ ጭኖ ሀማ ማለት ነው። ፈረስ ላይ የሚያስፈልገውን ሁሉ ጭኖ፣ ልናገራ ዘንድሮ ጠላት የሚያስፈልግን ሁሉ ይዞ ደጅ ይመጣል። እና ጭኖ ማለት ነው አመጣና፣ የሚገርማችሁ ከእንቅልፉ የቀሰቀሰው ገዳይ ነው። ተኝቷል ሰውዬው። ዘንድሮ ስማኝ፣ አንተ ብቻ በአምላክህ ተደግፈህ ተማምነህ ዝም ብለህ ተኛ እንጂ ቀስቅሶ ይሰጡሃል፣ ለምነው ይሰጡሃል። መርዶክዮስ እንደ በሙሉ ስሙ የሚጠራው አይመስለኝም። ምክንያቱም ነገር ተገልብጧላ። መርድዬ ሁሉ ያለ ይመስለኝ። እባክህ ተነስ ተነስ ተነስ። መርዶክዮስ ከእንቅልፉ ሲነቃ፣ አሁን የሚነቃው ሰውየው የሚያውቀው ሲነቃ እንደሚሞት ነው የሚያውቀው። ግን ሲነቃ ገዳይ ነው የመጣው እና ከፈረስ ወርዷል። በፊት የሚያናግረው ፈረስ ላይ ሆኖ ነው። አሁን ከፈረስ ወርዷል እና ሲያየው ተነስ ተነስ፣ አይዞ አይዞ መርዴ ነቅቷል ምናምን ብሎ ልብሱን አውልቆ ሌላ ልብስ ቀይሮለት። አሁን ይሄ ሁሉ ሲሆን እውነት መርዶክዮስ አቤት እግዚአብሔር የሚል ይመስልሃል? ህልም ነው ይመስለው። እንዲህ ተኝቶ ገና ለገና እግዚአብሔር እንዴት ታሪክ እንደሚቀይር ነው የሚያስበው እንጂ እውነት አይመስልም። አንዳንዴ ገጥሟችሁ አያውቅም? ተኝታችሁ አውሮፓ ሄዳችሁ አሜሪካ ሄዳችሁ ስትነቁ ህልም ነው እንዴ ትላላችሁ። ማለት እውነት የሚመስል ህልም አለ እኮ ታውቃለህ። እውነት የሚመስል እስክትነቃ ብቻ ምነው ባልነቃው በጨረስኩ የምትለው ይኸውልህ፣ የዛኑ ተገላቢጦሽ ውሰድ። ህልም የሚመስል እውነት አለ በህይወት። እግዚአብሔር የሚሰራው ታምራት አለ በህይወታችሁ። እና ይሄ ሁሉ ሲሆን ህልም ነው የሚመስለው። አስነሳው፣ አለበሰው፣ ምን አደረገው? ከዛ ፈረስ ላይ አረ ውጣ ሲል no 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 መርዲ ነገር ተቀይሯል፣ ውጣ ብሎት አስወጥቶት በዋና ዋና አውራ ጎዳናዎች ላይ መርዶክዮስ ከብሯል ብሎ ሲጨርስ ሰማይ ወስዶ ሰቀለው። በቃ ሰውየው ሲጨርስ ነው ወስዶ የተሰቀለው አውጆ ማለት እና ነገር ተገልብጧል። በዚሁ አጋጣሚ ጣልቃ ገብ መልእክት ነው። በህይወታችሁ የታወጀ የጠላት አዋጅ ተገልብጧል። ሰይጣን እንዳለው አይሆንም፣ ክፉ እንዳለው አይሆንም። ወደዚህ ሰውዬ ልመለስ፣ ወደ ጴጥሮስ። ከዛ ልጸልይና ልጨርስ። እና ይህ ሰውዬ መልአኩ ራሱ ሲያየው አይነቃም፣ ሲያየው አይነቃም። ምን አይነት ሰው ነው ብሎ ጎድኑን መታው ነው የሚለው መጽሐፍ ቅዱስ። አንተ ሰው ተመቶ እስኪነቃ ይተኛል። ዝም ብለህ ተኛ ብሎ ደግማችሁ ጎና ያለው እዛ አትረብሽ። የሆነ ነገር አስጨንቆ አታስቸግር። ዝም ብለህ ተኛ። ነገ ሰማይ ምን እንደሚያደርግ አታውቅም። ለዚህ ነው ነገ ለራሱ ምን ይበል ይጨነቅ። አንተስ ለምን ስለ ነገ ትጨነቃል? ለቀኑ ክፋቱ ይበቃዋል ነው። ነገ ለራሱ ይጨነቅ። በኋላ አጥብቆ ጸሎት ይደረግ ነበር ይላል እና ቷ ሲደረግ ሰውየው ብድግ አለ። ተመቶ ነው የነቃው። እና እንደነቃው ወዲያው ይላል መጽሐፍ ቅዱስ ሰንሰለቶቹ ከእጁ ወደቁ የሚል ቃል አለ። አይ መልአኩ ውደቅ ብሎት አይደለም፣ የመጣው የብርሃን ጉልበት ሰንሰለቱን መቋቋም አልቻለም። ዛሬ መልእክት አለኝ። በሕይወት ላይ ታላቅ ብርሃን ይበራል። ከተያዝክበት ከየትኛውም እስራት ትፈታለህ። አሜን አሜን። የመጣውን የብርሃን ጉልበት መቋቋም ስላልቻለ ሰንሰለቱ ምን አለ? ወደቀ። ከዛ መልአኩ እንደዚህ አለው፣ ጫማህን አድርግ ልብስንም ልበስና ምን በለኝ ተከተለኝ ይላል። እና ሰውየው እየወጣ ይላል ጴጥሮስ ቃል በቃል እንደዚህ ራእይ የሚያይ መሰለው እንጂ በመልአኩ የሚደረገው እውነት እንደሆነ አላወቀም ይላል። ክብር ለኢየሱስ ይሁን። ጴጥሮስ ታውቃላችሁ መመሰጥ ይወዳል። ሐዋርያ ሥራ ምዕራፍ 10 ላይ እንደዛ ላይ በቁርበት ፋቂው በስምዖን ቤት በተመስጦ ነበርኩ ይላል። እና አሁንም የመሰለው የሆነ ተመስጦ ውስጥ ያለ ገና ለገና እግዚአብሔር እንዴት አድርጎ እንደሚያወጣ ሰውየው እኮ እየወጣ ነው። ዛሬ መልእክት አለኛ። ህልም እየመሰለ ከታሰርክበት ትፈታል። ህልም እየመሰለ ትወጣለህ። አሜን ነው ወይ? እናንተ ዛሬ ዛሬ አታሰብኩም። ቁጭ በሉ እሺ። ቆይ ሰውየው መመሰጥ ስለሚወድ ህልም የሚያይ ነው የመሰለው። ህልም የሚያይ ነው የመሰለውና የመጀመሪያውን ዘብ አለፉ ይላል። ምን እየመሰለው? ገና እኮ ገና ለገና መልአክ መጥቶ የሚያወጣው መስሎት። ከዛ አሁንም እንደገና ህልም እየመሰለው ሁለተኛውን በር አለፉ ይላል። አሁንም ህልም እየመሰለው ወደ ብረቱ መዝጊያ ወደ ዋናው ጋር ደረሱ ይላል። እርሱም አውቆ ምን አለ? ቆይ ዶክተሮች surgery ሲሰሩ አይታችኋል? አሁን አሁን ነው የመጣው የሆነ የሚሰራበትን part ን ብቻ ያደነዝዙትና እያየ ይሰራዋል። አሁን ላይ ድሮ ግን አደንዝዘው ነው። ምክንያቱም ካላደነዘዙት ትረብሻል። ልክ ነኝ? እና እኔም መልአኩ anesthesia ነው የሰጠው፣ አደንዝዞት እኮ ነው እንጂ እኮ አሁን ጴጥሮስን በባህሪው ችኩል ነው እና እንዲህ እየተያዩ ቢሆን ከመልአኩ ጋር ከእንቅልፉ አንቅቶት ቢሆን፣ ከመልአኩ ጋር ከእንቅልፉ አንቅቶት ቢሆን ጴጥሮስ አሁን የመጀመሪያው በር ሲከፈት ሰንሰለት ከእጁ አረ ሮጦ ዘበኛውን የሚቀሳቀስ እኔ ማን እንደፈታኝ አላውቅም። በኋላ እስሩን ይበጠብጣል ሰውየው። እኛ ሰዎች አስቸጋሪ ነን። ክብር ለኢየሱስ ይሁን። እስኪ አሜን በሉ። ስለዚህ የሆነ ማደንዘዣ ሰጠውና እንዳይነቃ ማለት ነው። ችኩል ነው ጴጥሮስ ታውቃለህ። ሮጦ ሄዶ እኮ ለእኛ በዚህ ብንሆን መልካም ነው፣ ሶስት ድንኳን እንሰራል የሚል ሰው ነው። ስለዚህ እንዳይረብሽ ሰጠውና ከዛ የብረት መዝጊያ ጋር ደረሱ ይላል። በኋላ እሱም አውቆ ምን አለ? ተከፈተ ይላል። ክብር ለኢየሱስ ይሁን። ዛሬ መልእክት አለኝ። እየተጠባበቃችሁ እየናፈቃችሁ ያለ ደጅ አውቆ ይከፈታል። ያለምንም ልመና ያለምንም ማንኳኳት ደጁ ከፊታችሁ አውቆ ይከፈትላችሁ። ክብር ለኢየሱስ ይሁን። ከዛ በኋላ አንዲት ስላች መንገድ ላይ ይላል፣ ልክ ወደሚጸልዩበት ሰዎች ቤት ወደ እነ ማርያም ቤት የሚወስደው መንገድ ላይ አድርሶ ይላል መልአኩ አነቃው ይላል። እንኳንም እስር ቤት አላነቃው። መልእክት አለኝ ዛሬ፣ ወጥተህ ትነቃለህ። ይኸውልህ ሲተኛ እስር ቤት ነበር፣ ሲተኛ ሰንሰለት ነበር፣ ሲተኛ ዘበኛ ነበር። ሲነቃ ግን ሁሉንም አጣቸው። መልእክት አለኝ ዛሬ፣ ያስጨነቀህን ማለዳ ላይ አታገኘውም። ለማን ልናገር ዛሬ ምሽት? ያስጨነቀህን ማለዳ ላይ አታገኘውም። ስትተኛ የነበረ ችግር ስትነቃ አታገኘውም። እግዚአብሔር አውጥቶ ያነቃሃል። እግዚአብሔር አውጥቶ ያነቃሻል። አሜን አሜን። ጎናችሁ ያለው ሰው ወጥተህ ትነቃለህ በሉት። ወጥተህ ትነቃለህ። ወደ ልቡ ሲመለስ ይላል መጽሐፍ ቅዱስ፣ ሲመለስ እግዚአብሔር እንዴት ባለ ታምር ከእስር ቤት መልአክ ልኮ እንዳስወጣው ገባው ይላል። ከዛ ሮጦ ወደሚጸልዩበት ሰዎች ቤት ሄደና በሩን ምን አለ ይላል? አንኳኳ። እና ስሙኝ፣ ጸሎት አልጨረሱም ሰዎቹ። ይፈታ ይፈታ ስም ስም ምናምን እያሉ ነው። ሰበር ነው ምናምን እየጸለዩ ነው። እየተንኳኳ እያለ እነሱ ጸሎት ላይ ስለሆኑ የቤት ሰራተኛ የነበረችው ሮዴ የሚሏት ሴት እየሮጠች መጣች። ስትከፍተው ጴጥሮስ ነው። ስሙኝ ቆይ፣ አሁን ሰው እንዴት ነው መልስ መጥቶ፣ መልስ እኮ መጥቷል። ማስገባት ሲገባት በሩን ላዩ ላይ ጥርቅም አድርጋ። አንዳንዴ ደስታም በልክ ሲሆን ጥሩ ነው። እውነቴን እኮ ነው። ሰው መልስ የመጣውን ሰው አስገብቶ ነው እንጂ ሰውየው ላይ በሩን ጥርቅም አድርጋ፣ አረ ኧረ ጸሎት አቁሙ፣ በቃ በቃ ጸሎት አቁሙ፣ አሜን ብሎ አልጨረሱም። ጸሎት አቁሙ፣ ጸሎት አቁሙ። አንድ ሰው ዘፍጥረት ምዕራፍ 24 ቁጥር 15 ላይ ያወጣልኝ ቶሎ ብሎ። ጸሎት አቁሙ፣ ጸሎት አቁሙ ስትል ለምን? ጴጥሮስ በደጅ ነው። አብደሻል። እየጸለዩ አያምኑ። 24:15 ላይ ደረስክ? ዘፍጥረት።
ይህን መናገሩን ሳይፈጽም
ስሙ ቆይ፣ ታሪኩ ምን መሰላችሁ? አብርሃም ለልጁ ለይስሐቅ ሚስት ያመጣለት ዘንድ ሎሌውን ልኮት ነው። እና ሎሌው ተልኮ ሄዶ ሚስት ፍለጋ ላይ ነው። ደግሞ ሚስቶች እህቶች የት እንደሚገኙ ያውቃል ሰውዬ። ውሃ ጉድጓድ በአይሁድ ሕግ ታውቃላችሁ አይደለ? ወንድ እንስራ አይሸከምም፣ ውሃ አይቀዳም። ለዚህ ነው ወደ ሰማርያም ያልፍ ዘንድ ግድ ሆነበት ሲል ያቺን ሴት ሊያገኛት እና እህቶች የት እንደሚገኙ የታወቀ ነው። ውሃ ዳር ይገኛሉ። እሺ፣ እና ውሃ ጋር ሄዶ ገና እሺ፣ እኔ ምንም አላልኩም እኮ ለምን ቧንቧ ስር እንዳትሉ። ለማንኛውም እሺ ልመለስ። ክብር ለኢየሱስ ይሁን። እና በሰዓቱ በነበረው ስርዓት እንደዛ ነው። እህቶች ውሃ ስለሚቀዱ ሙሴም ታውቃላችሁ ሚስቱን ያገኘው እኮ እዛ ውሃ ዳር ነው።
ኢየሱስ ጌታ ነው። ለማንኛውም ተመለስኩ እና ሰውየው ከመምጣታቸው በፊት አንድ ጸሎት ጸለየ። ለጌታዬ ለአብርሃም ቸርነት አድርግለት እና መጀመሪያ መታ አንተንም ግመሎችንም ውሃ ላጠጣ ምትለኝ የጌታዬ የአብርሃም የይስሐቅ ልጅ ሚስት ትሁን ብሎ እና እንደዚህ እየጸለየ ነበር ሰውየው። እሺ፣ እዛው ቁጭ እንዳልክ ችግር የለውም።
ይህን መናገሩን ሳይፈጽም
ስሙ፣ ይህንን መናገሩን ሳይፈጽም ገና ሰውየው ጸሎቱን አላቆምም፣ አልጨረሰም፣ እየጸለየ ነበር። እሺ።
ሚልካ የወለደችው የባቱኤል ልጅ
ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን ይዛ
ርብቃ እንስራዋን በጫንቃዋ ተሸክማ መጣች።
በጫንቃዋ ተሸክማ። ሰውየው ጸሎቱን ሳይጨርስ የጌታ የአብርሃም የይስሐቅ ሚስት ትሆን ብሎ ሳይጨርስ፣ ጸሎቱን ሳይጨርስ አንተ ጋር ከተፍ አለች ነው የሚለው መሰለኝ። እሺ፣ ብቅ አለች። ደስ አይልም ይሄ ቃል? ጸሎቱን ሳይጨርስ ርብቃ እንስራዋን ተሸክማ ብቅ አለች። መልእክት አለኛ። ጸሎትን የቀደመ መልስ በሕይወት ይሆናል። አለም የሚስማማ እዚህ ጉባኤ? ይኸውልህ፣ ገና ጸልየ አሜን ሳትል መልስ ደጅ ይመጣል። ጸሎት ሳያልቅ መልስን ትቀበላለህ። እስኪ ጩና አሜን በሉ። ሃሌሉያ። ጎናችሁ ያለው ሰው መልስ ብቅ ይላል በሉት። መልስ ብቅ ይላል። አሜን ነው። እና ገና ሰውየው ጸሎቱን ሳይጨርስ ርብቃ እንስራ ይዛ ብቅ አለች። እና አሁንም ሐዋርያት ስራ ላይ የሚሆነው እንደዚህ ነው። ጸሎታቸውን ሳይጨርሱ ነው ሰውየው የመጣው። አሜን ሳይሉ በር ተንኳኩቶ። ልናገርባችሁ ዛሬ ጸሎታችሁን የቀደመ መልስ በሕይወታችሁ ይሆናል። ጸሎታችሁን የቀደመ መልስ በሕይወታችሁ ይሆናል። እግዚአብሔር አነጋጋሪ መልስ በሕይወታችሁ ያደርጋል።